ሰላም ጤና ይስጥልን ውድ የተከበራችሁ የወረሂመኖ ሚዲያ ቤተሰቦች፣ በያላችሁበት ሰላማችሁ ይብዛልኝ። እንግዲህ ዛሬ ወደ እናንተ መጥቻለሁ። እንግዲህ ቪዲዮውን like እና subscribe በማድረግ እናንተም የበኩላችሁን እንድትወጡ በአክብሮት እጠይቃለሁ። ዛሬ እንግዲህ የመጣሁበት ዋናው ዓላማ የደቡብ ወሎ ዞን ደሴ ዙሪያ ወረዳ የዘንድሮው የክረምት በጎ ፍቃድ ዝግጅት ምን ይመስላል ብዬ፣ ከዚህ በመቀጠል በደሴ ዙሪያ ወረዳ በ031 ጭረቻ እውቅና የተሰጠው ማህበር አለ፣ እናት በጎ አድራጎት ማህበር ማለት ነው። እንግዲህ ከዚህ ከእናት በጎ አድራጎት ማህበር እንግዲህ የመጀመሪያው አንዱም አባል ነኝ። ሲቀጥልም ደግሞ ኮሚቴ ነኝ ማለት ነው። እንግዲህ እንዴት እንደሆነ እሱን ለእናንተ ለማስረዳት ገልጻለሁ ማለት ነው። በመጀመሪያ እናት በጎ አድራጎት እንደሚታወቀው ብዙ ዘርፈ ብዙ ስራዎችን ሲያከናውን ቆይቷል። አሁንም ያለበት ደረጃ በተሻለ ደረጃ ነው በሚባል ሁኔታ ላይ ነው ያለው። ስለዚህ አንዳንድ ችግሮች ይኖራሉ። እነዚህን ችግሮች ደግሞ ማህበሩ እየፈታና ችግሮቹን ደግሞ ለሚመለከተው አካልም ደግሞ እያቀረበ በተጓዳኝ ችግሮቹን እያስፈታ ይሄዳል ማለት ነው። እየሄደም ስላለ ስለዚህ ያሉትን መልካም ነገሮች ወደ እናንተ አደርሳለሁ ማለት ነው። ከዛ አኳያ ጥቅል እንደ ደሴ ዙሪያ ወረዳ የበጎ አድራጎት በየአመቱ የሚደረግ እንዲሁም የበጋ በጎ ፍቃድና የክረምት በጎ ፍቃድ ስራዎች ይለያሉ። በየአመቱ እቅድ ይታቀዳል እንደ ወረዳ። ነገር ግን ዛሬ ላይ ወረዳችን ያለበት ሁኔታ ከ2015 ዘንድሮ 2016 ትንሽ የተቀዛቀዘበት ሁኔታ አለ። ስለዚህ ክፍተቱ ምንድነው? የተቀዛቀዘበት ምክንያት ምንድነው የሚለው ላይ እዚህ ላይ ሀሳብ ለመናገር እወዳለሁ። እንግዲህ የተቀዛቀዘበት ምክንያቱ በየአመቱ ዌልካም ነበር። እንግዲህ ይሄ ዌልካም ፕሮግራም ይካሄዳል ማለት ነው። በየአመቱ በጀት ተይዞለት በጎ ፍቃድ በስነ ስርዓቱ እየተገመገመ ይሄዳል ማለት ነው። እንግዲህ ከዛ አኳያ ዘንድሮ ላይ በጣም የላላና እውነት ለመናገር ታች ላይ የላችሁም እስከሚያስብል ደረጃ ያን ያክል እየተገመገመ ስራው ትኩረት አልተሰጠውም። ነገር ግን ያው ወቅታዊ ሁኔታዎች ይኖራሉ። እነዚህ ወቅታዊ ሁኔታዎች የፈጠሩት ጫና ይመስላል። ስለዚህ ነገር ግን ደግሞ መልካም አሳቢዎች እውነት ለመናገር ትልቅ ስራ እየሰሩ ይገኛሉ። ማንንም ሳይጠብቁ እንግዲህ በጎ ፍቃድ ጠባቂነት አያስፈልገውም። ሁሉም ላደረሰው ወይንም እንደገና በጉልበትም ሊሆን ይችላል፣ በገንዘብም በሀሳብም የቻለውን ለሰው መርዳት ወይንም መለገስ ማለት ነው። እንግዲህ በጎ ፍቃድ ሲባል አንዱ በደሞዝ የሚንቀሳቀስ ወይንም በአበል የሚንቀሳቀስ አይደለም። ያ ማለት ለህሊና እርካታ ነው። ማንኛቸውም ሰው በጎ ፍቃድ ሲሰራ ህፃናት አይልም፣ ትልቅ አይልም፣ ጎልማሳ አይልም፣ አዛውንት አይልም። ሁሉም የቻለውን መርዳት ነው ትልቁ ነገር። ሰዎች ካሉበት ችግር የማውጣት፣ ያሉበትን ችግሮች ማቃለል ነው ትልቁ ዓላማ ማለት ነው። ከዛ አኳያ ወረዳችን ላይ በየቀበሌው ያሉ የመንግስት ሰራተኞች፣ ባለሙያዎች እንዲሁም የጤና ተቋም ሰራተኞች እነዚህ መልካም መልካም ስራዎችን እየሰሩ ነው። ለምን በየተቋማቸው የአረንጓዴ አሻራ ማስቀመጥ ስራ እነዚህን አከናውነዋል ማለት ነው። እንግዲህ በየተቋሙ ያሉት ሁኔታዎች፣ እንቅስቃሴዎች ትንሽ የተሻለ ነው ማለት ነው። ከዛ አኳያ እንደ ደሴ ዙሪያ ወጣት ሲሄድ የደሴ ዙሪያ ወጣት እውነት ለመናገር የግድ ጠባቂነትን ቀስቃሽነትን ከኛ ይጠብቃል ብዬ አላስብም። ለምን አብዛኛዎቹ ሚስጥራዊ ስራዎችን ይሰራሉ፣ በበጎ ፍቃድ ብዙ ሰዎችን ይረዳሉ፣ ይደግፋሉ ማለት ነው። ከዛ አኳያ በተለይ ከተማ አካባቢዎች ላይ እውነት ለመናገር ጠንከር ያለ ስራ ነው እየተሰራ ያለው። ለምሳሌ ያክል ልነሳና ከገታራ አካባቢ ብነሳ የገታራ ወጣቶች thank you፣ በዚሁ አጋጣሚ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ማለት ቅን ሀሳቢ ማንኛቸውም ነገር በጣም ደስ ይላል። ስለዚህ ቅን ስላሰባችሁ ለምታደርጉት አስተዋጽኦ፣ ለምታደርጉት ስራዎች፣ ላከናወናችኋቸው ስራዎች እውነት ለመናገር ቦታው መጥቼ እናንተን ላመሰግን እወዳለሁ ማለት ነው። ግን ቦታው እስከምመጣ ድረስ ደግሞ ምስጋናዬ ከልብ ነው። በያላችሁበት ይድረሳችሁ ለማለት እፈልጋለሁ። በዚህም በመቀጠል ጭረቻ አካባቢ ላይ እንግዲህ እንደሚታወቀው የእናት በጎ አድራጎት መረዳጃ ማህበር ነው የሚለው እንግዲህ የለበስኩት አንዱ መለያችን ነው ማለት ነው። እንግዲህ ይሄ እናት በጎ አድራጎት በጣም ደስ የሚል እንቅስቃሴዎች ነበሩት። ነገር ግን አሁን ላይ ደከም ያለበት አንድ ምክንያት አለው። ይሄ አንድ ምክንያት ምንድን ነው? ውጤት ሰው ወደ ውጤት ስትመጣ ብዙ እንቅፋቶች ይገጥማሉ። እነዚህም ብዙ እንቅፋቶች ደግሞ የመጀመሪያ መነጋገር ያስፈልጋል። ለምን ወረዳው በዚህ ዙሪያ ላይ ካልተነጋገረ ይሄ ማህበር ወዳልሆነ አቅጣጫ ሊገባ ይችላል፣ ወደ መበተን እድል ሊያጋጥመው ይችላል ማለት ነው። ማህበሩን ወረዳው ቢያጠናክረው ለሱ እውነት ለመናገር ትልቅ ጉልበት ነው። አንድ አቅመ ደካማ ረዳለት ማለት አገዘለት ማለት ይሄ ማህበር ለምኖ ነው የሚያመጣው። ስለዚህ ወረዳው ደግሞ ይህንን ትኩረት ሰጥቶ እውነት ለመናገር ይሄ ማህበር ሲቋቋም ገለልተኛ ስለሆነ ጣልቃ ሳይገባ ማንም ሳይገድበው ማህበሩ እንደ ልቡ እንዲንቀሳቀስ ማድረግ አለበት ባይ ነኝ። እንግዲህ እንደ ልቡ እንዲንቀሳቀስ ስል በጎነት እስከሆነ ድረስ በጎ ልስራ ብሎ የመጣን አካል መንቀፍ አያስፈልግም። በጎነትን መከተል ነው። ይሄ ማህበር ደግሞ ለትውልድ የሚያስተምር፣ ትንንሾቹ ከዚህ ትውልድ ተሞክሮ እየወሰዱ የሚንቀሳቀሱበት ነው። ስለዚህ ይሄ ማህበር እናት በጎ አድራጎት ሲመሰረት አንዱና ዓላማውም ይሄ ነው። አቅመ ደካሞችን ለመርዳት አልፎም እንደገና ደግሞ ጧሪ ቀባሪ የሌላቸውን ወላጅ አልባ የሆኑ ህፃናቶችን እነዚህን ለማስተማር የትምህርት ቁሳቁስን በማሟላት ጭረቻ ላይ ብቻ ሳይሆን በየቀበሌው ደሴ ዙሪያ ላይ ላሉ ቀበሌዎች ተደራሽ ያደርጋል። እስካሁንም ተደራሽ ሲያደርግ ቆይቷል ማለት ነው። አሁንም ተደራሽ ያደርጋል። ስለዚህ ይህን ማህበር የግድ መደገፍ ማበረታታት የሁሉም ፈንታ ነው። በቃ የአንድ ሰው or የሁለት ሰው አይደለም። ሰው በዚህ ልክ መተባበርና መደጋገፍ ካለ ማህበሩ እየጠነከረ እውነት ለመናገር አልፎ ሌሎችን ግንባታዎችንም ይሁን የመንግስት ስራ ተጓዳኝ የሆኑ ለህብረተሰብም ሊጠቅሙ የሚችሉ ውሃ ሊሆን ይችላል፣ ተቋማት ሊሆን ይችላል። እዚህ ላይ እገዛ የሚያደርግበት አቅም እንዲፈጥር ማድረግ ነው እንጂ ጣልቃ እየገባ ይሄ እኔ ነኝ የማዝልህ፣ ይሄ እኔ ነኝ የማውቀው፣ ለምን ይሄንን አታረጉም ብሎ የሚል ካለ እንቅፋት እየሆነ ነው። ሰው አንድ ነገር ካሳቢ ሊያደርግ የሚችለው አንድ ሰው ድጋፍ ሲሰጠን ወይንም ሲሰጥ ለገሌ አድርሱልኝ ወይ ለአቅመ ደካማ አድርጉልኝ ሊል ይችላል። ወይንም ደግሞ ለትምህርት ቤት አድርጉልኝ ሊል ይችላል። ወይንም ደግሞ በቃ ለዚህ ተቋም አውሉ ሊለን ይችላል። እኛ ከምንጠይቀው ውጭ ማለት ነው። ስለዚህ ያንን ደግሞ ለተባለለት ዓላማ ማድረስ ተገቢ ነው። ለተባለለት ዓላማ ካላደረሰ አስቸጋሪ ነው። ስለዚህ ይሄ ማህበር ደግሞ በአቃቢ ሕግ እውቅና ተሰጥቶት ተመዝግቦ ያለ ማህበር ነው። ይህን ማህበር መደገፍ የሁላችንም ድርሻ ነው። ማጣጣል ሳይሆን ማህበሩን ደግፎ ችግሮች ካሉ እነዛን ችግሮች comment እያደረጉ ችግሮቻቸውን የሚቀርፉበት መንገድ እየተደረገ ይህን ማህበር በደንብ ማጠናከር ይገባል የሚል እሳቤ ነው ያለኝ። እንግዲህ ማህበሩን እውነት ለመናገር በተደጋጋሚ ማህበሩ እንዳይጠነክር ለማደናቀፍ የምትጥሩ አካላት አላችሁ። ባካችሁ ቅን ልብ ይኖራችሁ። በቅንነት ይሄ ማህበር እውነት ለመናገር ሲቋቋም የነበረው challenge በጣም ከባድ ከአቅም በላይ ነበር። ስለዚህ ይሄ ማህበር ደግሞ ተቋቋመ፣ እውቅና ተሰጥቶ already ብዙ ልጆችን አሳክሟል፣ ለብዙ ሰዎችም ደርሷል ይሄ ማህበር። ስለዚህ ይህን ማህበር ማንኛቸውም በአገር ውስጥም ያላችሁ በውጭም የምትኖሩ እገዙን፣ ደግፉን። በቃ ወርድ አንዳንድ ጊዜ ማህበሩን ወዳልሆነ ነገር ወደ የፖለቲካ ማለት ፖለቲካ ለመጠቀም ማህበሩ ላይ የምታስቡ አካላቶች ነው በጣም ተሳስታችኋል። እንዴት ማህበርን የፖለቲካ አመራር መመሪያ ሊሰጠው ይችላል? እንዴት ሊገመግመውስ ይችላል? እንዴት ስንት ሊል ይችላል? ሲቪክ ማህበር እኮ ነው። ይሄ ገለልተኛ ማህበር እኮ ነው። በበጎ ፍቃድ እኮ የሚንቀሳቀስ ማህበር ነው። ችግር ሊኖሩ ካሉ እነዛን ችግሮች እኮ ማህበሩ አልጠየቅም። የራሱ ህገ ደንብ አለው፣ መጠየቅ ያለው በህግ ነው የሚንቀሳቀሰው። እንዴ ለምንድን ነው ወደ የት ነው የምታስጠጉን? ባካችሁ ለማለት እፈልጋለሁ። ወደ ሌላ መንገድ አትውሰዱት። ማህበሩ ፖለቲካ ሊሰራ አይደለም፣ ወይንም የፖለቲካ አባል አይደለም የመሰረተው። Already ማንኛቸውም ሰው ፖለቲከኛ ሊሆን ይችላል። ግን ስለ ማህበሩ ገብቶ ግን ሊወስን ይሄ እንደዚህ ነው ሊል አይችልም። የሚመራው አካል ገለልተኛ መሆን አለበት። Already ያ ካልሆነ ነገ ለሌላ ሊጠቀሙብን ይፈልጋሉ ማለት ነው። እኛ ከዚህ ውስጥ አይደለም፣ እንዳታስቡት። ምናልባት ያሰባችሁ ሰዎች ካላችሁ አንብቡት መመሪያውን፣ የሲቪክ አደረጃጀት ምን እንደሚሰራ አንብቡ። ጣልቃ አትግቡ። በቃ already የክብር አባል ሆናችሁ መቀመጥ ትችላላችሁ። እኔ አሁንም ከወረዳ አካባቢም የሆኑ ሰዎች ማህበሩ እንትን ይላሉ። ከቀበሌም አካባቢዎች ደግሞ ማህበሩን የምትጠሉ አካላቶች አላችሁ። ይህ ማህበር እኮ የሚረዳው የእናንተን ቤተሰብ ነው፣ የሚያግዘው እኮ የእናንተን ወገን ነው። ልገዝ እኮ ያለው እኮ በእግሩ እየሄደ እየተንከራተተ እየለመነ እኮ ነው። የሰው ፊት መከራ ነው። የሰው ፊት እሳት ነው። እውነት ለመናገር አንድን ሰው ለመጠየቅ በጣም ከባድ ነው። ለምንድን ነው ይህንን የማትረዱት? ደግሞ ሲረዳም እዛው ጎንህ እያየህ ነው፣ እዛው ሲደግፍም ጎንህ እያየህ ነው። እንዴ ማለቴ የሆነ ነገር እንኳ ይፈጥራል ይሄ ማህበር ብለህ የምታስበው ነገር አይደለም። ይሄ ማህበር ከቅንነት ውጭ ሌላ ዓላማ የለውም። ስለዚህ በተለይ ደሴ ዙሪያ የተወለዳችሁ እውነት ለመናገር አረብ ሀገር ሊሆን ይችላል ያላችሁት፣ በቃ በውጩ ዓለም የምትኖሩ ሁሉ ይህንን ማህበር ማሳደግና ይህንን ማህበር የክብር አባል ሆናችሁ ባላችሁበት የክብር አባል ሆናችሁ ተመዝግባችሁ መደገፍና መርዳት ትችላላችሁ። የምትረዱት ለእናንተው ቤተሰብ ነው የሚሄደው፣ ወይንም የሚቀነስ የሚደመር የለውም። ማህበሩ ህጋዊ ነው። ማህበሩ already የጣምራ account አለው፣ ራሱን የቻለ account። ስለዚህ ይህንን ማህበር እንድትደግፉ እንድትረዱ የመጀመሪያ ጥሪዬን አቀርባለሁ ማለት ነው። በዚሁ አጋጣሚ አሁን ላይ በጣም በሚያሳዝን ሁኔታ ወላጅ አልባ ህጻናቶች አሉ። ነገ የመማር እድላቸው በጣም የመነመነ ማለት ነው። ከትምህርት ገበታቸው ሊያቋርጡ የሚችሉ ህጻናቶች አሉ። ደጋፊ የሌላቸው፣ ዩኒፎርም ማሰፊያ የሌላቸው፣ ደብተር እስክሪብቶ መግዣ የሌላቸው። ስለዚህ ለነዚህ ለህፃናቶች የግድ እናንተ መድረስ ይጠበቃል። ከእናንተ ድጋፍ እንጠብቃለን። ይሄ ማህበር ከእናንተ ድጋፍ ይጠብቃል። ይሄ ማህበር ደግሞ በየትምህርት ቤቱ ለማድረስ በየትምህርት ቤቱ ለመደገፍ ዝግጁ ነው። ደሴ ዙሪያ የተወለዳችሁ ባለሀብት ሆኖ ማንኛቸውም ሰው ሁሉም ያቅሙ በቃ ያቅሙ መደገፍ አለበት። አንድ ተማሪ ማስተማር በጣም ቀላል ነገር፣ በየሁላችንም ተተረባረብን ቀላል ነገር ስለሆነ ይሄንን ሁሉም ሰው ትኩረት እንዲሰጥበት፣ ሁሉም ሰው ደግሞ እውነት ለመናገር እንዲተባበር መደገፍ የሚችለውን አካል ለዚህ ህጋዊ ለሆነ ማህበር ድጋፋችሁን እየለገሳችሁ ሂሌናችሁን አርኩ። በቃ ሂሌናችሁን አርኩ። አንድ እስክሪብቶ በአሁኑ ሰዓት ስንት ነው? 30 ብር ነው። አንድ ደብተር ስንት ነው? ይሄን ለእናንተ ማርዳት አይበቃም። አሁን ላይ በጣም ከባድ ነው። ስለዚህ ለነዚህ ወላጅ አልባ ለሆኑ ህፃናቶች በየትምህርት ቤቱ ላይ እናደርስላቸው። ስለዚህ የአቅማችሁን ድጋፍ አድርጉ። ሌላውን ችግሮችን እየተነጋገርን ነው፣ ችግሮችን እየፈታን ነው። Already የተስተካከለ ነው። ስለዚህ ይሄ የተስተካከለ ስለሆነ ማህበሩ ምንም አይነት ችግር አሁን ላይ የለም። Already ፈተናቸዋል። ነገር ግን እያስጠነቀቅኩ ያለሁት በቀጣይ እንደነዚህ አይነት ተግባሮች መሀል እየተገባ የፖለቲካ አመራሮች እንዳደናቅፉን አንፈልግም። በቃ already ሰፊውን ይፍቀዱልን፣ ስራችንን እንስራ፣ በበጎ ፍቃድ እንርዳ ነው ያለው። ለምነን ለእኛ በታች ላሉት ቢያንስ እኔ የተሻለ እንጀራ ልበላ እችላለሁ። ምንም አይነት ነገር ደግሞ ለሌላቸው እንደግፍ፣ እንርዳ ነው። ስለዚህ አላማው ይሄና ይሄ ነው። አልበለዛ ሌላ የፖለቲካ አጀንዳ ይዞ ማንም ሰው ፖለቲካ ሊያስፈጽምበት አይችልም ይሄንን ማህበር። ይሄንን በግልጽ እንድታውቁልኝ እፈልጋለሁ ማለት ነው። ስለዚህ እውነት ለመናገር በውጭም በውስጥም ያላችሁ ወንድሞች እህቶች፣ ሁላችሁም የአቅማችሁን እንድታደርጉ፣ በተለይ አሁን የመስከረም እየመጣ ነው። የትምህርት ቁሳቁሶችን ለመሰብሰብ እየሞከርን ነው። ስለዚህ ሁላችሁም ደግሞ የአቅማችሁን እንድትደግፉን በአክብሮት እጠይቃለሁ ማለት ነው። እንግዲህ በመጨረሻም አሁን ላይ ያው ማህበራችን የተንቀሳቀሰ መዋቅሩን በጣም የተቀዛቀዘው መዋቅር በመቀየር የተሻለ አመራሮችን በማምጣት ስለዚህ መዋቅሩን እንደ አዲስ አጠናክሮ ጀምሯል። ስለዚህ የበኩላችሁን አድርጉ ወንድሞች እህቶች፣ ይሄንን በቅንነት ነው። Already ካለህ ላይ ህሊና ይረካል፣ ሌላ ነገር የለውም እኮ። እውነት ለመናገር የሰው ልጅ አንድ በጎ ነገርን ሲሰራ እንዲወደስ አይደለም፣ እንዲወደስ ፈልጎ ሳይሆን ነገ ጧት የልጆችን ህይወት አስተካክላለሁ ወይንም የራሴን ህይወት አስተካክላለሁ፣ ቅንነትን ልሰብ፣ በቅንነት ይሄንን ባደርግ የሚጎልብኝ የለም በሚል እሳቤ ነው እንግዲህ እውነት ለመናገር ማለት ነው። ስለዚህ ይሄንን ካሳው እውነት ለመናገር አንዲትን አቅመ ደካማ ወይንም አንዲትን ሰው ማስደሰት በቃ ትርፉ የህሊና እርካታ፣ ሌላ ምንም ነገር የለውም። እኛ የምናገኝበት የህሊና እርካታ ነው። አንድ ሰው ሲረዳ ስናየው፣ ያ ሰው ፈገግ ብሎ፣ የከፋው ሰው ፈገግ ብሎ ስታየው ትልቅ ደስታ ነው የሚሰማህ። በቃ ስተኛም እንቅልፍ ወስደሃል፣ እርካታ ይኖራል። ስለዚህ ወንድሞች እህቶች፣ በተለይ በውጭ ያላችሁ እህቶች እውነት ለመናገር እናውቃለን፣ ብዙ ነገሮችን እናውቃለን። እናንተ ላይ ብዙ ነገሮችን እንደሚበዙ ግን አስደስቱ ትደሰታላችሁ የሚለውን ሀሳብ ያዙልኝ። እስካሁን ለነበረ ቆይታ ከልብ አመሰግናለሁ። እንግዲህ ማህበሩ ባለበትን ሁኔታ ለማስረዳት ሞክሬያለሁ። እንግዲህ ደግሞ በቀጣይ በደንብ ስራዎችን እየሰራን ቪዲዮዎችን እየሰራን እውነት ለመናገር ወደ እናንተ ለማድረስ እወዳለሁ። ኡመር አሊ ነኝ። አመሰግናለሁ።